ውድ የኢትዮ ሊንክ ቤተሰቦች፣ በዛሬው ቪዲዮ በቀላሉ የፌስቡክ እንዲሁም የኢንስታግራም ቪዲዮዎችን በኮምፒውተራችን ላይ የ Firefox browser ን ብቻ በመጠቀም እንዴት download ማድረግ እንደምንችል እናያለን። ይህንን ለማድረግ በመጀመሪያ የ Firefox browser ኣችንን እንከፍታለን። Okay፣ Firefox browser ብዙ የኮምፒውተር user ኦች prefer የሚያደርጉት የ web browser ነው ብዬ አስባለሁ። ከሌላችሁም በኮምፒውተራችሁ ላይ የ Firefox browser በቀላሉ download አድርጋችሁ መጫን የምትችሉት application ነው። ስለዚህ ይህንን application ኮምፒውተራችሁ ላይ ከጫናችሁ በኋላ በመቀጠል የምታደርጉት ነገር አብረን የምናየው ነው። Browser ኣችሁን ክፈቱ። ከከፈትነው በኋላ እንደምታዩት መጀመሪያ የምናደርገው ነገር alternate key ን ከ keyboard ኣችን ላይ እንጫናለን። ይህንንም የምናደርገው እንደምታዩት ከላይ የነበረውን አሁን እንደምታዩት ምንም ከላይ ያለ ባር የለም፣ ምንም የሚታየን የ tool bar የለም። ይህን tool bar ለማምጣት ከ keyboard ኣችን ላይ alternate key ALT የምትለዋን እንጫናለን። በመቀጠል እዚህ tool bar ላይ ካሉት አማራጮች ውስጥ tools የሚለውን option እንመርጣለን። Tools የሚለው ውስጥ ከገባን በኋላ add-ons የሚለውን በመምረጥ ወደሚቀጥለው stage እንሄዳለን። እዚህ ውስጥ ደግሞ ካሉት ሌሎች አማራጮች ውስጥ extensions የሚለውን እንመርጣለን ማለት ነው። እዚህ ጋር እንደምታዩት recommended extension ኦች አሉ እዚህ ጋር ያሉትን። እኛ ግን recommended ውስጥ የምንፈልገው ለቪዲዮ የፌስቡክም ሆነ የኢንስታግራም video downloader ስለሌለ find more extensions የሚለው ውስጥ በመሄድ ፌስቡክ ብለን እንጽፍለታለን። ፌስቡክ ብለን download እናደርጋለን ማለት ነው። ስለዚህ አማራጮችን እንዲያመጣልን እንጠይቃለን ማለት ነው። እንደምታዩት 1162 የፌስቡክ የሚል ዝርዝር የያዙ አማራጮችን አምጥቶልናል ማለት ነው። ከነዚህም ውስጥ cursor ኣችንን ዝቅ በማድረግ Video Downloader for Facebook የሚለውን እንመርጣለን። Video Downloader for Facebook የሚለውን እንምረጥ። ይህን በምንመርጥበት ጊዜ እንደ አማራጭ add to Firefox የሚል option ይዞልን ይመጣል። ስለዚህ ይህንን option በመጫን ይህንን icon ወደ ይህንን የ Video Downloader for Facebook ወደ Firefox ኣችን ላይ integrated እንዲሆን ማድረግ እንችላለን ማለት ነው። በመቀጠል add በሚለውን አማራጭ በምንጠይቅበት ጊዜ እነዚህን access your data for all website እና ሌሎች ዝርዝሮችን ይዞ ይመጣል። ስለዚህ add በማድረግ confirm እናደርገዋለን ማለት ነው። በመቀጠል እዚህ ጋር እንደምታዩት ይህንን የ social video downloader አሁን Firefox ኣችን ላይ ተጭኗል ማለት ነው። ይቺ icon እዚህኛው ባር ላይ መጥታለች። ይሄ ማለት ይሄኛው የ social video downloader እንደተጫነ የሚያሳውቀን ነው። ሌሎች ይህንን ነገር edit ማድረግ ካስፈለገ ብዙ ጊዜ እንደነዚህ አይነት add-on ኦችን ስንጠቀም የሚሰራባቸው ጊዜዎች አሉ። ከሆነ ጊዜ ደግሞ በኋላ outdated ይሆንና ወይ upgrade ማድረግ ይኖርብናል ወይም በሌሎች አማራጮች ስለሚተኩ ሪሙቭ ማድረግ የሚያስፈልገን ከሆነ ሜኑ ስር በመግባት ይህንን ነገር ማድረግ እንችላለን ማለት ነው። እንደ አማራጭ ለምሳሌ ለማሳየት ያህል አሁን already extension ኣችን ላይ እንደ ጫን ነው የምናየው። እንደምታዩት እዚህ ጋር መጫኑን ያሳየናል። ይቺን ሶስት ነጠብጣብ በመጫን ሪሙቭ ማድረግ ካስፈለገ ሪሙቭ ነው፣ ሪፖርት ማድረግ ካስፈለገ ሪፖርት ማድረግ ይቻላል። እንዲሁም እኛ manage ማድረግ በምንፈልገው መልኩ manage ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር በመሄድ በመቀጠል allow this extension to run in a private windows የሚለውን በመጫን every time run ስናደርገው private window እየከፈተ የምንጠቀምበትን ሁኔታ ይፈቅድልናል ማለት ነው። ስለዚህ ይህንን okay ብለን እንወጣለን ማለት ነው። አሁን የ video downloader ኣችንን የፌስቡክ downloader ኣችንን ጭነናል፣ set አድርገን ጨርሰናል ማለት ነው። ስለዚህ ፌስቡክ account ኣችንን እንክፈት። Okay፣ ይህ የኢትዮሊንክ የፌስቡክ account ነው። ስለዚህ ቪዲዮዎችን download ለማድረግ ወደ videos wanna watch የሚል በመሄድ ብዙ የቪዲዮ አማራጮች እዚህ ውስጥ ስለሚኖሩ መርጠን አንዱን download ማድረግ እንችላለን። ስለዚህ እዚህ ውስጥ ካሉት ቪዲዮዎች አማራጭ የምንመርጠውን አንድ ሁለት ቪዲዮ ይዘን እንምጣ። Okay፣ እሺ፣ ይሄኛውን ቪዲዮ download እናድርግ ለምሳሌ። ስለዚህ ይህን ቪዲዮ download ማድረግ ከፈለግን click እና ይህንን click በምናደርግበት ጊዜ ቀጥታ ቪዲዮ ወዳለበት ቦታ ይወስደናል ማለት ነው። ቪዲዮ ወዳለበት ቦታ ገብተናል። ቪዲዮውን ቀጥታ ካለበት ቦታ ላይ ማየት access ማድረግ እንችላለን። ስለዚህ ይሄ የቪዲዮ ያለበት URL ነው ማለት ነው። ስለዚህ ይህንን ቪዲዮ URL ያለበትን ቪዲዮ URL web address copy እናደርጋለን። ሙሉ ለሙሉ select በማድረግ right click አድርገን ኮፒ እናደርጋለን። በመቀጠል የምናደርገው የቪዲዮ downloader ኣችንን ይቺን icon በመጫን right click አድርገን እንከፍታታለን። ይቺን በምንጫንበት ጊዜ የራሷን የሆነ አዲስ window ይከፍታል። ከዛ እዚህ ውስጥ በመግባት እንደምታዩት እዚህ ጋር enter Facebook video URL የሚለው ላይ right click በማድረግ paste እናደርጋለን። ኮፒ ያደረግነውን የ web address ማለት ነው። በመቀጠልም download የሚለውን እንጫናለን ማለት ነው። Right click አድርገን እንደምታዩት በሶስት የተለያየ አማራጭ download ማድረግ የምንችልበትን አማራጭ አምጥቶልናል። የመጀመሪያው ባለው የ HD quality ነው። በመቀጠል ደግሞ ያመጣልን normal የቪዲዮ quality ነው። ሶስተኛ ያመጣው ወደ MP3 convert ማድረግ እንደምንችል ነው። ስለዚህ የሶስተኛው አማራጭ ድምጽ ብቻ የምትፈልጉ ከሆነ፣ ምስሉ ምንም ትርጉም የሌለው ከሆነ፣ ለምሳሌ ዘፈን፣ ሙዚቃዎች የሆኑ ነገሮችን በዚህ አይነት መልኩ download ማድረግ ይቻላል። ካልሆነም ንግግሩን ብቻ የምትፈልጓቸው ማንኛውንም አይነት ቪዲዮዎችን በዚህ መልኩ ወደ ድምፁን ብቻ በ MP3 format download ማድረግ ትችላላችሁ ማለት ነው። ስለዚህ በእኛ case HD ውን እስቲ አውርደን ለማየት እንሞክር። ስለዚህ HD የሚለውን እንመርጣለን ማለት ነው። HD የሚለውን ቀጥታ በምንመርጥበት ጊዜ እንደምታዩት እኔ የምጠቀመው የ Internet Download Manager በራሱ ከፌስቡኬ ጋር integrated ስለሆነ፣ ከፌስቡኬ ጋር ሳይሆን sorry፣ ከፋየርፎክሱ ጋር integrated ነው። እሱንም ለማየት እንደምታዩት እዚች ጋር extension ኑ የ Internet Download Manager integration module already ተጭኗል እዚህ የፋየርፎክስ ላይ። ስለዚህ ቪዲዮ download ሳደርግ ብዙ ጊዜ ማንኛውንም ቪዲዮዎችን capture የሚያደርገው ብዙ ጊዜ የ Internet Download Manager ነው። ስለዚህ እናንተ Internet Download Manager እንዲኖራችሁ አይጠበቅም። Internet Download Manager ካላችሁ አሪፍ የ download manager ነው። ካልሆነም ግን ራሱ Firefox download ማድረግ ይችላል። ስለዚህ ይህ የሚያሳስበን ነገር አይሆንም። ስለዚህ ይህንን rename በማድረግ ዝም ብለን እንደ አማራጭ video one ብለን save እናደርገዋለን። በመቀጠል start download እንለዋለን። ጨርሷል። ስለዚህ ከፍተን እንየው እስቲ download ያደረግነውን ቪዲዮ። እንደምታዩት በ HD quality download ያደረጉትን ቪዲዮ ማየት ችያለሁ ማለት ነው። ስለዚህ እናንተም የፈለጋችሁትን ቪዲዮ ከኢንተርኔት ላይ download ማድረግ ትችላላችሁ ማለት ነው። በዚህ መልኩ specially ከፌስቡክ ላይ። በመቀጠል የማሳያችሁ በተመሳሳይ መልኩ ከኢንስታግራም ላይ እንዴት ቪዲዮዎችን download ማድረግ እንችላለን የሚለውን ለማየት ተመልሰን የምንሄደው tools ውስጥ በመቀጠል add-ons የሚለውን አማራጭ በመቀጠል በመጫን እዚሁ add-ons ውስጥ ፌስቡክ የሚለውን search ባደረግንበት ቦታ ላይ በተመሳሳይ መልኩ ኢንስታግራም ብለን search እናደርጋለን። ከዛም ከሚመጡት የኢንስታግራም እንደምታዩት 284 ኢንስታግራም የሚል አማራጭ ያላቸውን ነገሮች ይዞልን መጥቷል። ከዚህ ውስጥ Instagram downloader የሚለውን እንመርጣለን።
Instagram downloader የሚለውን ከመረጥን በኋላ በተመሳሳይ መልኩ add to Firefox ብለን add እናደርገዋለን። Add በድጋሚ በማለት confirm እናደርጋለን። ልክ የፌስቡክ video downloader እንዳደረግነው ይህንንም allow this extension to run in private windows የሚለውን እንመርጣለን። በመቀጠል okay ብለን እንወጣለን ማለት ነው። Once ይህንን አድርገን ከጨረስን በኋላ እንደምታዩት እዚህ ጋር የፌስቡክ video downloader አለ። እዚህ ጋር ደግሞ እንደምታዩት የኢንስታግራም downloader አለ። ስለዚህ እነዚህ ሁለት icon ኦችን፣ እነዚህ extension ኦችን ጭነናል ማለት ነው Firefox ኣችን ላይ። ስለዚህ በመቀጠል የምናደርገው የኢንስታግራም page እንክፈት። የኢንስታግራም page እንከፍታለን። ከኢንስታግራም page ኣችን ላይ ይሄ የኢትዮሊቅ የኢንስታግራም page ነው። እዚህ ላይ ያለውን ቪዲዮ እንደምታዩት የኡሴን ቦልት ቪዲዮ አለ። እዚህ ጋር cursor ኣችንን ወደ ቪዲዮ በምንወስድበት ጊዜ ቀጥታ download የሚለውን የኢንስታግራም downloader link ቀጥታ እናያታለን። ስለዚህ ይቺን icon በመጫን ቀጥታ ቪዲዮን download ማድረግ እንችላለን ማለት ነው። እንደምታዩት ቪዲዮ እዚህ ጋር download እያደረገ ነው። Download አድርጎ ጨርሷል። ለማየት open ማለት ብቻ ነው የሚጠበቀው።
Start again. I'm back. Never know.
Same way እዚህ ጋር ማየት እንችላለን።
Start again.
It's the same thing። ስለዚህ በዚህ መልኩ ቪዲዮዎችን ከኢንስታግራም ላይ እና ከፌስቡክ ላይ በቀላሉ ወደ ኮምፒውተራችን download ማድረግ እንችላለን። ስለዚህ በኮምፒውተራችን ላይ ቢኖረን እና save ብናደርገው ብላችሁ የምታስቡትን ማንኛውንም አይነት ቪዲዮ ከፌስቡክ እና ከኢንስታግራም ላይ በእንደዚህ አይነት መልኩ download ማድረግ ትችላላችሁ። በሚቀጥለው ቪዲዮአችን እስከምንገናኝ ሰላም ሁኑ። እናመሰግናለን። በኢትዮሊቅ አዝናኝ፣ አስተማሪና አስገራሚ ቪዲዮዎች ይቀርባሉ። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።